አብርሽ ሰይፉ ጋራ ሊቀርብ ሰይፉ ማስታወቂያ ሰርቷል። እንግዲህ እንደሚመጣ ተናግሯል ማለት ነው። ከሰይፉ ጋራ ሰይፉ ምን ሊጠይቀው ይሆን? እንዲሁም አብርሽ ምን ሊል ይሆን? ትጣፍጣለች ሩታ ሊል ይሆን? ግራ ተጋብተናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻናል ቤተሰቦች እንዴት ናችሁ? ሰላም ሆናችሁልኝ ወይ? እንግዲህ አብርሽ ከሰይፉ ጋራ ሊቀርብ ነው ማለት ነው። እሱም ምንድነው ሰይፉ ማስታወቂያ ሰርቷል ማለት ነው። እንደሚመጡ ሩታና አብርሽ በአንድ እንደሚመጡ ተናግሯል ማለት ነው። እኔ የሚገርመኝ ሰይፉ ያንተ መድረክ የሚሞጫሞጩበት የሚመጡበት ምናምን እንዳላደል አውቃለሁ። አሁን ሂዶ ፈጣሪ ነው የሰጠኝ፣ ትጣፍጣነች፣ በጣም ጣፋጭ ናት፣ ምርጡ ለእኔ ስጡኝ ፈጣሪ ፈጣሪ መርጡ መራርጦ ሰጡኝ፣ በጣም ነው የምጣፍጠው እልል ነው እንዴ? ፈጣሪ ሰጡኝ፣ ጣፋጭ ናት፣ ጣፋጭ ጣፋጭ ናት ሲል ነበር እኮ። አጂብ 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 አጂብ! እንደ ሚዲያ ሁላ እኮ ተጨማለቃችሁ ተጨመላለቃችሁ አይገልጸውም። እናማ ማለት ነው ሩታማ አነጋገር ትችላለች፣ ጎበዝ ናት። በነገራችን ላይ መድረክ ቃላቶችን አነጣጥራ ጠብ ጠብ ለማድረግ ብስል ናት እሷ። እሱ ነው በቃ አያውቅም የሆነ አነጋገር ምናምን ነገር አያውቅም። የሆነ አወቅኩ ብሎ ምናምን የሚጥለው መጣል ምናምን ጥሩ አይደለም። እና አማቻችን ልጃችንን የት እንደጣልካት አምጣ። አንደኛ፣ ሁለተኛ ደግሞ ሂደህ ሰይፉ ጋራ እንዳታዋርደን። የመዳም ቅመሞች የመዳም ቅመሞች ይጣፍጣሉ፣ ጣፋጭ ናቸው እንዳትል ደግሞ ማለት ነው። ሆ ከዚያ በኋላ ያንን እየቆረጡ social media መነጋገሪያ ነው የምንሆነው። ስለዚህ የሚጠይቅህን በስነ ስርዓት መጀመሪያ እንዴት መጠየቅ እንዳለብህ፣ እንዴት መናገር፣ እዚህ ጋር እንደምትዋሸው ውሸት፣ social media ላይ እንደምትሰራው ውሸት ምናምን ነገር አይደለም። እዛ መድረክ ላይና የምትጠይቀውን ጥያቄ ይህን ትጣፍጣለች ምናምን ሳታስገባ በስነ ስርዓት እየመለስክ ወደ ማለቴ በቃ ጥሩ ነው። በስነ ስርዓት መልስ። እዚህ ንፍጥህንም ደግሞ በደንብ ተነፋፍጠህ ምናምን ምናምን ተነፋፍጠህ ጽድድት ብለህ ምናምን ከጎን ደግሞ ምንዴል አኖር ማለት ሶፍት ሶፍት አኖር። በቃ ምንድን ነው ፕሮቶኮልትህን ጠብቀህ መናገር አለብህ። አለበለዚያ ጣፋጭ ናት ለእኔ ሰጡኝ እሷን አይመስለኝም ነበር እኮ አይመስላችሁ ነበር ለዚህ ቀን እንደምንበቃ ለዚህ ቀን እንደምንበቃ አይመስላችሁም ነበር። በቃ ለዚህ ቀን እያልክ ደግሞ እንዳታለቅስ። ሰይፉ ጋር የማንቀርብ መስሏችኋል? የማንቀርብ ከሰይፉ ጋር መስሏችሁ እያልክ ንፍጥህን እያማክ ከዛ social media ላይ ብዙ አርቲስቶች ምናምን ምናምን የሚቀርቡበት ነው። እንዳትበክለውና እንግዲህ መልካም እድል ብለናል። ዋናው ነገር መቅረብህ ነው። ሲቀጥል ደግሞ አብርሽን ለምን ትሳደቢያለሽ ምናምን ለምትሉ እኔ ሲጀመር መሳደብ አልፈልግም። ከዚህ በኋላ ስራ ነው እየሰሩ ያሉት። እኔ እስከ ዛሬ ድረስ አሳዝኗታል፣ አስለቅሷታል፣ አስከፍቷታል ፍቅርዬን ብዬ ይል ነበር። እነሱ ግን ምንም ሳይመስላቸው ይቅርታ ተባብለው ስራቸውን እየሰሩ ነው። ስለዚህ እኔ ምን አገባኝና ነው ከኔ ይልቅ እሱ ይቀርቧታል። እንደገና ደግሞ ከኔ ይልቅ እሱ ያስብላታል። ከማንም በላይ ደግሞ ለእሱ ታስብለታለች። ስለዚህ ራስ በራሳቸው ከተሳሰቡና ከተዛዘኑ ነገሮችን እራሳቸው መፍታትና ራሳቸው መራመድ ይችላሉ ብዬ አስባለሁ። የተማምታውም ልጅ አላህ ነስሩን ማለቴ የገደለው እንዳይገደል አላህ ስብሓነሁ ወተዓላ ነስሩን በቃ ብቅ ያደርግለት ማለት ነው። እሱ ከሱ የመጣ ነስር መቼም ወድቆ አያውቅምና ምክንያቱም አላህ ለሁሉ ነገር እርዳታ ነው። ከባህር ውስጥ የሚያወጣ ከእሳት ውስጥ እሳቲቱን አቀዝቅዛት ሲል በኢብራሂም ጊዜ እሳቱ እየቀዘቀዘበት time አለና ያ ያ ነገር ስላለ በቃ ያም ይመስለኛል አንዳንድ ጊዜ እኔ እንጃ ዋጋ እንድንከፍል ያደረገንና ስለዚህ እነሱ ይስሩ ላለሁ ሩታም ትስራ። ሩታም ያው ማለቃቀስ ነው፣ ግን መድረክ ውስጥ እንዳታለቅሽ፣ ሰይፉ ጋር ስትሄጂ እንዳታለቅሽ። በቃ ብዙ ነገር አሳልፍ ያለው እኔ አዲስ አበባ ልጅ ነኝ እያልሽ እንዳትይ ማለት ነው። እዛ ትልቅ መድረክ ስለሆነ የምትሄጂው ሩትዬ ተጠንቅቀሽ ጠንቀቅ ብለሽ አንቺ እንኳ ፕሮቶኮልሽን ጠብቀሽ አነጋገሮችሽ ምናምን እንኳ ይለያሉና አሁን ደግሞ የአብርሽን እንግዲህ ጉድ የምናይበት ሰዓት ደርሷላችኋለሁ። አመሰግናለሁ። Like፣ subscribe በማድረግ ቤተሰቡን።